ድንብላል በቆመችበት እርግብ ዝም ብላ ገባችባት፣ ሳታንኳኳ ማለት ነው። አትደንግጪ አለቻት። ውይ አቡዬ ድረሱልኝ፣ ከዚህ ነዋ የመጣሁት። ታዲያ እንደ ሌባ ምነው ሽልክ ብለሽ የገባሽው? እና ሌባ አይደለሁም እንዴ? እሱማ አውቃለሁ አውቃለሁ። ምንድን ነው የምታውቂው? ኧረ እኔ ምንም አላውቅም። አሁን እኮ ሌባ ነሽ እያልሽኝ እኮ ነው እንዴ። ማን ነው እርግብ ሌባ ናት ብሎ የነገረሽ? አንቺ ነሻ። አንቺ እኔ መቼ ነው ሌባ ነኝ ብዬ የነገርኩሽ እንዴ? አሁን አንቺ ለምን ሽልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም እንዴ? ታሾፍብኛለሽ? ኧረ ተይኝ እንዴ! እኔ ምን ሆኜ ብዬ ነው ምን ማሾፍብሽ? ደግሞ ሰሞኑ ስራ እየሰራሽ አይደለም ምን ሆነሻል? አለቻት እርግብ። ደግሞ ምንድን ነው ስራሽን ረሳሽው እንዴ? የኔ ቃል አቀባይ አድርጌ እኮ ሹሜሻለሁ አለቻት። ምንድን ነው ደግሞ እሱ ደግሞ አለች ትርንጎዬ። ዶሮ አጣቢ አድርጌ ሹሜሽ የለም እንዴ አለቻት እርግብ። ደነዝ አለቻት። ወይ ድሌ! ቆይ ግን ምን አድርጊ ነው የምትይኝ? አለች ትርንጎዬ። ሰዎቹ አንዴ መላእክት አንዴ እርግብ አንዴ ሴጣን የሚያደርጋቸው ምን ሆኖ ነው ሰዎቹ አለቻት። እርግብ ትርንጎዬ ኧረ እኔ ምንም ነገር ማውቀው ነገር የለም ግን ማለቴ የእርግብ ቤት ገዛሁላት ሲሉ ሰምቻለሁ ትላለች ትርንጎዬ ማለት ነው። እውነትሽ ነው? አዎ ከነጋሼ እኮ እንደዚህ ያሉ ያወሩ ነበረ። እና እስከዚህ ድረስ ለምንድን ነው ያልነገርሽኝ? ያው አውቀሻል ብዬ ነው ዝም ያልኩት አለች ትርንጎዬ። አዎ እንደዚህ አውቀሽ ስራሽን ብትሰሪ ይሻልሻል አለቻት እርግብ። ካልሆነ ደግሞ እኔ ብለቅሽ ደግሞ ማለት ነው ያቺ ባዩሽ አንቃሽ ነው ምደፋሽ አለቻት እርግብ። ትርንጎዬ እሺ እሺ እሰራለሁ አለቻት። ይሄ አበጠው ቤተሰብ ቤቱ በስሜ አድርጎልኝ ነው አሁን አገኘሁት ብላ ከፍታ በሩን ወጣች። ትርንጎዬ ግርግብ ከወጣችላት በኋላ አቡዬ ይቅር በለኝ ደግሞ ውሸት ጀመርኩ እንዴ አለች። ያው እሷ ፈርታ ነው ፈርታት አንድ ነገር ታደርገኛለች ብላ ዋሸች ማለት ነው። ለማንኛውም ሀንዬና አባቷ ፊት ለፊት ቁጭ አሉ። ሀንዬ ቁጭ ብላ ጸጉሯን እያፈታች ነው። አባቷን በደንብ አድርገው እያዩዋታል። ከዛ ሀና ምን ነው አባ ለምን ታየኛለህ አለችው። ደገመችው። አባ ለምን ታየኛለህ አለችው። ከዛ ለካ የኔ ቆንጆ ሀንዬ እንዲህ ቆንጆ ልጅ ነሻ፣ ለካ እኔ አሮጊት ያስመሰልኩሽ አሉ አባትየው ማለት ነው። አባ አማረብኝ እንዴ አባዬ ስትለው ወይኔ ልጄ ከልጅነት ወደ ወጣትነት እኮ ተሸጋግረሻል። እንዲሁ ቀርጠፍ አድርጌ በላሁብሽ በላሁሽ አይደል አልሆነ ምን ያልክ ነው አባዬ ስትለው 5 ዓመት ሁሉ የኔ ብለሽ የተንከራተሽ ልጄ ለካ ራስሽ ረስተሽ ነበረ ለካ ልጄ ሲሉ ሀንዬ ተነስታ እግራቸው ላይ ወደቀች። ግንባራቸው ላይ እያለቀሰች ነው። ምነው አባዬ ራስህን እንደዚህ ብትወቅሰው ስትል እንዴ ሀንዬ ለምን አልወቅስም አባ አንተ እኮ ያንተ ከሆንኩ በላይ የኔ የሆንኩ በላይ እኮ ይበልጣል አለችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ የጫና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ስትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥቶ ከሚያስቀን ነገር አላህ ይጠብቀን። እንዲሁም 2018 የሰላም የደስታ የፍቅር የአንድነት የመተሳሰብ ያድርግልን። አገራችን ሰላሟን ይጠብቅልን እላችኋለሁ። እንግዲህ ዛሬ ወላዊ ድራማ 87 ይዤላችሁ መጥቻለሁ ማለት ነው። እንደቀጠለን ነው። ቆይ እኔ አንተ ባትኖር አባ እኔ ምን ልሆን ነበር አለች ሀንዬ። አባቷ እኔ እኮ ሀንዬ እኔ እኮ ትልቅ ሰው ነኝ፣ ምንም ብለብስ እኮ አያምርብኝም። ያረጀሁ ወደ ታች የትኩ ነው እንጂ እኮ የምሄደው። ከውበት በላይና ከልብስ በላይ አንተ ነህ እኮ አባቴ፣ የኔ ውበቴ፣ ሁሉም ነገሬ አለች ሀንዬ። አንተ እኮ ከኔ በላይ ሳይህ ነው ደስተኛ መሆነው ምለብሰውንም አለች ሀንዬ ማለት ነው። አባቷ ሀንዬ እኮ ለማን ምንም አትበለኝ አባ አባ አምሮብኛል አይደለም እያለችው ነው። አንቺ ስለሆንሽ ስለማረብሽ ልብሱ ስለለበሽ በአንቺ ስለሆነ ስላማረ ልብሱ አምሮኛል፣ በአንቺ ስለለበሹ አማረብሽ። ተው እንጂ አባ ተው አባዬ አትቀልድብኝ አለች። እውነት እኮ ነው አልቀልድብሽም። እስቲ መዳበሪያ ሂጂና ልበሺ፣ መዳበሪያው ደግሞ አንቺ ለብሰሹ ካላመረብሽ ትፍ በይ። ደግሞ እኔ ለብሼው መዳበሪያውን የከተማ ሰው ሁሉም ፋሽኑ ብሎ ሁሉም ይደበሩብኝ እንዴ አለች። እንዲሁ ያየሁሽ ሺህ ዓመት ኑሬልኝ እንደው ሳሳሁኝ እኮ እንደው እንዳያየሁሽ አባቷ ማለት ነው። ደስ አይሉ? አሚን አባዬ አለችና አንቺን በክፉ የሚያይብኝ አይኑን ያዝልኝ አሉ። አይኑን ያዝልኝ ሲሉ አሚን አለች ሀንዬ። በሞገሴ ላይ ሞገስ ጨምሪ አሚን በይ አሁን ሂጂ አሉና ግንባሯን ሳም አድርጓትና እሷም ሀንዬ ጉልበታቸውን ስማ ወጣች። ሀንዬ ከወጣች በኋላ አባቷ ቱ ከአይን ያውጣሽ አሏት፣ ተፉባት። አቶ ባዩሽ ሶፋ ላይ ቁጭ አለች። መስፍን ገባ። እንዴት ነሽ ባዩሽ ሲላት፣ እንዴ አቶ መስፍን እንዴት ነህ አለችው። አቶ ማለት ተይውና መስፍን ያቲም አላት። አቶ የጨመርሽበት ምን ነው ለአቶ እንትን አልደረስክም እንዴ? ብደርስ ባንደርስ አንቺ ምን አገባሽ አላት መስፍን። ባዩሽ ይቅርታ ልልሽ እፈልጋለሁ። ምን አደረከኝ መስፍኔ? አይ በዚህ ቤት የሚደረጉት ሁሉም ነገር በአንቺ ስለማዞር ይቅርታ አድርግልኝ አላት መስፍን። ምን ያልክ ነው አቶ መስፍን? ምን እንዳልኩ እንደሆነ ይገባሻል። ምንም አልገባኝም። ብዙ ጊዜ ክፉ ነገር ተናግሬሻለሁ። ባለፈው ግን ስለ ፎቶ ስለጠየኩሽ በጣም ይጸጽተኛል። ኧረ እባክህ ጸጸተ? እውነቴ እኮ ነው ባዩሼ፣ መቼም ቢሆን አንቺ የምንጠረጥርሽ አልነበረም አላት አቶ መስፍኔ። ያኔ እኮ ጠርጥረህ ሳይሆን ጥፋተኛ ሆኜ ነው ብለህ የምትናገረው የነበረው። አዎ እዛ ጊዜማ ሳስቼ ነው ተሳስቼ ነው። እና እኔ ንጹህ መሆኔ ማን ነገረ? ይሄን አክል እኮ የሚላት ጓደኛ ስለሆንሽ ይሄ ነገር በፍጹም ላታረጊ አውቃለሁ አላት። ቆይ ይሄ ስሜቱ ነው ያደረገ አለችው። ባዩሽዬ አሁን እሱን ተይና ይቅርታ አረግሽልኝ ወይስ አላረግሽልኝም? መጀመሪያ የተሳሳትኩ ነገር ስላለ ቅይም አልያዝኩብህም። የዛ ነው ቤትህ የመጣሁ ያለሁት። በጣም አመሰግናለሁ ባዩሽ። በቃ የወጣሁ ነው። እሺ እሺ፣ ችግር የለውም ቻው። እንዴ ሰውየው እውነቱ ነው እንደሚያወራው? እንደዚህ ሲፎክረው እኮ መረጃ ያገኘ መስሎኝ ነበረ አለች ባዩሽ። የዚህ ቤት ሰዎችማ ሁሉም ነገራቸው የላላ ነው የሚመስለው። እንዲህ ቆይ ብቻ። ወይዘሮ ምላት አልጋዋ ላይ ቁጭ ብላለች። ወይዘሮ ምላት የሀናና የእርግብ ፎቶ እያየች የገለባበጠች እያየች ነው። ያየች ያለ ምላሴ ከፍቶ ገባ። ምን ያረግሽ ነው አላት። እስኪ እነዚህ ፎቶዎች ተመልከት አለችው። በጣም ነው የሚመሳሰሉት አላት። አዎ በጣም ለካ እማዬ እርግብ ሳትሆን ሀና ናት ልጅሽ ነው ያለችው ነገር ለካ እውነቷ ነው አለች ወይዘሮ ምላት። እንደው ሀና አንቺ ነው የምትመስለው። እውነትህ ነው ምላሴ። እንደው የሀና ፎቶ ላምጣና አንቺ ትክክል ራስሽ ነው የምትመስለው አላት። ትልቁ ቤት ላይ የተሰቀለው ፎቶ ምላሴ ይዞላት መጥቶ በደንብ አየችውና እውነት ነው ሀና እኔን ትመስላለች። እውነት ነው ምላስ ትመስላለች ትመስላለች ሳይሆን እማዬ ራስሽ ነሽ የምትመስለው አላት ምላሴ። ይበቃል ብሎ ፎቶውን ቁጭ አረገው። ከዛ ወይዘሮ ምላት ታዲያ እርግብ ከየት መጣች ሲላት እኔ እሱን አላቅም አላት። ዛሬ ምን መጥቶ ነው ደግሞ? ቤቱን በእርግብ ስም ላረግላት ፈልጌ ልቤን አልቀበልም አለኝ። ልቤ ደግሞ እምቢ አለኝ አለችው። እማዬ ይሄን ነገር ሁሉም መጨናነቅ የለብሽም፣ ሁሉም ነገር በቅርቡ ይስተካከላል። እስከ መቼ ምላሴ አለችው። እመንኝ እማዬ በቅርቡ ይስተካከላል። አንቺ ብቻ ትንሽ ታገሺ፣ ከአባታችሁ ጋማ የሆነ ነገር አስባችኋል። ይልቅ እኛ ምንም ነገር አላሰብንም። ይልቅ አክስቴ የጠበቀችሽ ነው። ወይኔ እንዴት ማወቅ አቃተኝ ይህ ሁሉ። እስቲ አሴያት ሀና እኮ ቁርጥ አሴ ናት። ቁርጥ እማዬ አየኋት። ሀና እኮ እህቴ ናት። አንቺ ብቻ ተረጋጊ። ባዩሽ በር ሳታንኳኳ ቀስ ብላ ከፍታ ገባች። ድንብላል እቃ ምናምን ገበት ላይ ያስተካከለች ነው። ስትገባባት ውይ አቦ አባቴ ድረሱልኝ፣ ደግሞ አንቺ ከየት መጣሽ? ምን ሆነሻል አንቺ ልጅ ዶሮሽ ይሸቅላል እንዴ? ምን ነው ምን ጊዜ እኔ በገባሁ ጊዜ ስምሽን ስጠራ አሰምኝም። እኔ ስራ ከያዝኩ በኋላ ምንም ነገር አሰማም አለች ትርንጎዬ። ለመሆኑ የት ነው የጠፋሽው? አለሁ እኔ የተጠፋለሁ ብለሽ ነው? እርስዎ ኖት የጠፉት። ምነው አዲስ ነገር የተፈጠረ አዲስ ነገር አለ የተፈጠረ ነገር አለቻት ባዩሽ። እርግ ትርንጎዬ ምን አለ ብሎ ነው አዲስ ነገር? ሰዎቹ ዝም ዝም ብለዋል። ምንድን ነው? እኔ ምን አውቃለሁ? ምንም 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 የለም። አዎ ምንም የለም። ግን እቺ እርግብ የምትባል ልጅ የተከታተለች ሰላሜን አንስታኛለች። ቆይ ቆይ ምን አድርጌ ነው የምትልሽ? እሷ ከሆነ ጥላዋንም ምንምና አያምር 10 ጊዜ ትመጣና ምን ተወራ ምን ተደረገ ብላ ሁሌ ትለኛለች። እሷ በቅርብን አስቀራታለሁ፣ አንቺ ግን ወሬ የሚያቀረብሽን ቀጥይ አለቻት። የእርግብ ባዩሽ ለትርንጎ ማለት ነው። አሁን እንኳን ሰዎቹ ፊት ነሱኝ አለች ትርንጎዬ። ምን ሆኖ ነው ፊት የነሱሽ? እኔ ምን አውቃለሁ የተፈጠረው ነገር ብቻ ያወሩ እኔ ብቅ ስል ዝም ጸጥ ጽጥ ይላሉ። የሆነ ነገር አይቶብሽ ይሆናል። እኔ እንጃ፣ እኔ አላቅም። ብቻ ተርግብ ጋር ግን አይቶኛል። እሷን እኔ አቆማታለሁ። አንቺ ግን ስራሽን ስሪ። አቡዬ አባቴ እቺ ድንቅ ሴትዮ ድንቅ ቢያደርጉልኝ ምን አለበት? ትርንጎዬ በጣም ተናዳለች። ቆይ ምን አድርጌ ነው የምትለኝ አለች። ሰላምዬ ውጪ ወጥታ ቆማለች። ሰላምዬ አለች። ሰላም ቁጭ ቆማ የጠበቀች ነበር። ሀንዬ ያው አምሮባት ስትመጣ ሰላምዬ ድንግጥ አለች። ሀንዬ ምን ሆነሻ ስትላት፣ ምን ነው ሰላምዬ አላማረብኝም ልብሱ እንዲህ ቀላል አማረብሽ እንዴ ብላ ጸጉረን ያስተካከለቻት። በስመ አብ እውነትም ሀና ነሽ ሰላምዬ፣ ግራ ያስገባሽኝ እኮ እስከ ዛሬ እንደዚህ ልብስ መልበስ አቅቶሽ ነው እንደ በቆሎ እንደ አሮጊት የመሰለ ደራርበሽ የለበስሽው? በጣም አማረብኝ አይደል ስትላት፣ አንቺ ራስሽ በመስታወት ራስሽ ስትመለከቺ እመብርሃን እንዴት አማረብኝ ትያለሽ? እንቱ በጣም አማረብኝ እንዴ ሰላምዬ ስትላት፣ በስመ አብ እንኳንም እህቴ ሆንሽ በጣም ነው የምታምሪ፣ አመሰግናለሁ ሰላምዬ ስትል አንዷ ጓደኛዋ እናንተ ያለች መጣች። የዛ ቀን ማና ስሟ ጽዮን ሀና እንዲህ ቆንጆ ነሽ እንዴ ስትላት፣ ሀንዬ ጽዮን ሰላምታ አይቀርብም እንዴ አለች። አስደነገጥሽኝ እኮ ፍጹም ሌላ ሰው እኮ ነው የመሰልሽኝ ስትላት፣ ሀና ደንግጣ ቆይ አላማረብኝም ንገሩኝ፣ በህይወቴ እንዳንቺ አይነት ቆንጆ አይቼ አላቅም። በጣም አመሰግናለሁ ጽዮን፣ አሁን እንሂድ። በጣም ይገርማል ሀንዬ ልክ ራስሽን ጥለሽ ነበረ የምትኖሪው ስትላት፣ አታሰጊኛ ሰላምዬ አለቻት ሀንዬ። ባዩሽ ቁጭ ብላ የሀና አባት አንኳኩቶ በሩን ገቡባት። እንዲህ የሉም እንዴ ብሎ ሲገባ አንተ ደግሞ እዚህ ምን ትሰራለህ አለ። ቆም አሉና እንዴት ዋልሽ ሲሏት አንተ ምን ልታረግ እዚህ መጣ ታውቂኛለሽ ሲላት እኔ ታውቅሃለሁ እና ማንነቴ ሳታውቂ ነው ምን ትሰራለህ የምትይኝ? እኔ ምን አውቅልሃለሁ? ምን ፈልገህ መጥተሃል? ሴትዮ ምን ሆነሻል? በጥያቄ እኮ አጣደፍሽኝ። ምን እንደሆነ ማን እንደሆነ ሳታውቂ ለማን ቤት ሳይሆን ነው እንዴ ሰተት ብለህ የምትገባው አለችው ባዩሽ። አሁን ዞር ትያለሽ አላት። ምን ልሰራ እንደመጣ ሳላቅ ነው እንዴ ዞር ምልልህ? አይ እኔማ ባለቤቶቹ ፈልጌ ነው የመጣሁት አለው። ባለቤቶቹ ደግሞ ማን ናቸው? ቤቱ ገዛሽው እንዴ? አይ እኔ አልገዛሁትም ቤቱ አለችው። ታዲያ በሰው ቤት ምን አገባሽ? የጓደኛዬ ቤት ነዋ። ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? እኔ እኮ ወይዘሮ ሙላት ፈልጌ ነው የመጣሁት ብሎ ወደዛ ወርውሯት ቁጭ አሉ። ሆ በየቦታው ለካ ሰው ብዙ ነገር አለ ብላ ወደ መኝታ ቤት ስትገባ የሀና አባት ሆ ይቺ ደግሞ ምንድናት? ሆ ወይዘሮ ሙላት እቃ ምናምን ምግብ ነው መሰለኝ ያስተካከለች። ቀስ ብላ ባዩሽ ገባችና ውይ ውይ ቀረኋ ገብቼ ስትላት ወሬውን ሳጨርስላት የሀና አባት ደግሞ ምን ሊሰራ መጣ አለቻት። ሀና አባት ሀና ደግሞ ማናት? የአባት ደግሞ ማን ነው? ስንት ሀና ለዚህ ቤት? ውይ የሀና አባት ነው እንደምትይኝ? ምን ሊያደርግ መጣ እዚህ ቤት? ምን ልሁን ብሎ ነው እንዴ? ምን ላድርግ ባዩሽዬ? እንዲህ ሀናን ከዚህ ቤት ላርቃት ፈለኩኝ ግን አልቻልኩም። ራቅ ካንቻልኩ ቀረብ ብዬ ልያቸው ብዬ ነው። ምናቸውን ምናቸው ነው ደግሞ ቀርበሽ ምታይ? ምናቸው? ተረጋጊ ባዩሽ፣ እንዴ ተቆጣሽ እኮ አለቻት ወይዘሮ ሙላት። እንዴት ነው ማልቆጣው? ቤትሽ ሊያፈርስ የመጣ አውሬ እኮ ነው ቤትሽ ሊያፈርሰው የሚገባው። ይሄን አክል ክፉ አይደሉም። ከዚህ በላይ ምን ሊያደርጉሽ ነው? ምን አደረጉኝና? ልጅቷ እኮ ትዳርሽን ለማፍረስ ብዙ ነገር አድርጋለች፣ ግን አልተሳካላት። አሁን ደግሞ አባቷን ፈቀድሽለታ ቤት ድረስ ባዩሼ። ይሄን አክል ሰዎቹ ክፉ አይደሉም ነው የምልሽ። ደግሞ አታስቢ፣ አያያዙ ደግሞ በደንብ አቅበታለሁ። የራስሽ ጉዳይ፣ አንቺ መቼም ሰው አትሆኝም። በይ ባዩሽ፣ አንቺ እዚህ ቁጭ በይ፣ እኔ ልሂድ። ወይዘሮ ሙላት ትታ ስትወጣ አቶ ባዩሽ አንቺ ካይሴ ቆይ የሆነ የምታደርጊው ነገርማ አለ፣ እሱ ደግሞ በቅርብ እደርስበታለሁ። ወይዘሮ ሙላት ሀና አባት ጋር ሄደች እና አቶ ብቻህን ቁጭ አልክ ስትለው ምንም አይደለም ብሎ ተነስቶ ሰላም አለዋት እና ቁጭ አሉ። ዛሬ ደግሞ ኬት ተገኘ እምላለው እንጂ እኮ እመጣለሁ እኮ። ባዩሽዬም ደግሞ ቀስ ብላ መጣች እና ቁጭ አለች። ባዩሽዬ መጣሽ እንዴ አሉና አለቻት። ቁጭ በይ ስትላት የሀና አባት ውይ ከሰው ጋር ነሽ እንዴ? ባዩሽ ትባላለች ጓደኛዬ ናት። እሺ እኔ ደግሞ ሉላዊ ይባላለሁ አሉ የሀና አባት። አሁን አይደለም እንደ የመጣሁ ለምን ትሄዳለህ? አይ ቢሆንም ከጓደኛሽ ጋር ስለሆነ አልረብሻቸውም። አይ አንተ ቁጭ በል እኔ ልሂድ አለች ባዩሽ። ግድ የለም አንቺ ቁጭ በይ እኔ እሄዳለሁ። ባለቤቱ አይደለም ፈልጌ የመጣሁት አላልክም? ይቺ ናት ባለቤቷ። እና አይ እኔ ልሂድ። እንዴ ምን ሆነሽ ነው? ትንሽ ተጫወቺ። አይ እኔ ልሂድ ብላ ሄደች። ያው ቤተሰቦቼ በጣም የሚገርም ነው ግን አይ አሉ ወይዘሮ ሙላት ምን ነው ስትል ጓደኛሽን አስቀየምኳት መሰለኝ። ተዋት ትሂድ፣ አንዳንዴ እንደዚህ ያረጋታል። አይ በጓደኛ ቀልድ የለም አሉ የሀና አባት። አንተ ባትመጣ መውጣቷም እኮ አይቀርም ነበረ አለች። ቢሆንስ ትንሽ የምትበላ ነገር ላቅርብልህ። አይ አልራበኝም። አይ ስሞትልህ ትንሽ ነገር ይሁን ብቻ አፈር ልሁን ስላልሸኝ እንዴት እተዋለሁ? ግን በትንሹ አሏት። መጣ በቃ ቶሎ ላይ ተጫወት እንዳይደብርህ። እሺ እሺ። እቺ ተንከሲስ እዚህ አሁንም አለች። የሰው ቤት ሆኖብኝ ነው እንጂ ሁለቱም እጇን በሁለቱም እጄ በጥፊ ብላት ወደ ኋላ ነበር ማረጋት አሉ የሀና አባት የባዩሽ ማለት ነው። እና ቤተሰቦቼ እንግዲህ አይታችኋል የተፈጠረው ነገር ማለት ነው። እንግዲህ ባዩሽ ጉዷ ስለሚወጣ እንግዲህ በጣም ደንግጣለች። የሀና አባት ስታየው እንዳላየ ሆናለች ማለት ነው። በጣም የሚገርም ነገር ደግሞ ሀንዬ ደግሞ ያው ቤተሰቧ ስታገኝ እናቷ ምናምኗ ወንድሞቿ ስታገኝ በጣም እንዳማራባት አይታችኋል ማለት ነው። እና ሁላችሁም እንግዲህ share like ያደረጋችሁ አበረታቱኝ። ሉላዊ 87 ይዤላችሁ መጥቻለሁ። በሌላ ደግሞ በአዲስ ደግሞ እስከ ስንገናኝ ድረስ መልካም ጊዜ መልካም ምሽት ይሁንላችሁ። Bye bye።